በኮልፌ ቀራኒዮ ክፍለ ከተማ እኔ ለከተማዬ ጽዳትና ውበት ባለቤት ነኝ በሚል መሪ ሀሳብ የጽዳት ዘመቻ ተካሂዷል። በጽዳት ዘመቻው ከተማዋን ውብና ማራኪ ለማድረግ ሁሉም ህብረተሰብ ጽዳትን ከቤቱና ከአካባቢው መጀመር እንዳለበት ለማስታወስና ለማበረታታት ታልሟል።
ዋናው ዓላማው አጽድቶ ዞር ለማለት ሳይሆን ህብረተሰቡን ባለቤት ለማድረግ፣ እኔም የከተማ የጽዳት አምባሳደር ነኝ የሚል አስተሳሰብ ለማስረጽ ነው ትልቁ ንቅናቄው ማለት ነው። ሰቡ የአንዳንዱ የሚመነጩ ቆሻሻዎች ባለቤት አላቸው። የሚያመነጨው አካል በስርዓቱ እንዲያስወግድ፣ እንዲያስተዳድር ነው። ምክንያቱም እያንዳንዱ ቆሻሻ በአግባቡ እናስተዳድረው ከሆነ አካባቢን ከመጠበቅ ባለፈም ሀብት ነው።
እያንዳንዱ ሰው በሚያደርገው እንቅስቃሴ ቆሻሻ ይፈጠራል። ይሄ ቆሻሻ በአግባቡ መያዝ መቻል አለብን። በአግባቡ ማስተዳደር መቻል አለብን። ዘመናዊ የቆሻሻ አስተዳደር ስርዓት የራሱ መንገድ አለው።
ለዓመታት ቆሻሻ የሚጣልበትና ለአካባቢው ህብረተሰብ የጤና እክል ሲፈጥር የነበረው የወንዝ ዳርቻ ቦታ የተጸዳ ሲሆን ስፍራውንም ወደ ልማት ለመቀየር መታሰቡም ተነግሯል።
በርካታ ቦታዎችን፣ ሰፊ ቦታዎችን ያጸዳ ነው። እንግዲህ ከአሁን በኋላ ይሄ ቦታ ከቦታው adjacent ሊሆኑ ብሎኮች እናስረክባቸውና በቋሚነት የጽዳት አምባሳደሮች፣ ነዋሪዎች፣ እንደዚሁ አመራሮችም ያስተባበሩ ልክ እንደ ሌሎቹ አካባቢ ጽዳቱን እንዲጠብቁ፣ እዛ አካባቢ የሚጣልም ቆሻሻ ተከታትሎ እንዲያስተዳድሩ ነው፣ አርአያ እንድንሆን ነው እዚህ የተገኘ ነው።
የመዲናዋን የቱሪስት መዳረሻነት ለማስፋትና ጤናማ ትውልድ እንዲኖር ለማድረግ ሁሉም ህብረተሰብ ጽዳትን ባህል እንዲያደርግና ከዘመቻ የተላቀቀ ስራን እንዲከውን ተጠይቋል።
ሰው ጽዳት ማጽዳት ከቤቱ መሆን እንዳለበት፣ ጽዳት ባጸዳ ጊዜ ተጠቃሚ እንደሆነ፣ ከጽዳት ጋር ተያይዞ ያሉ በሽታዎችን ትልልቅ እናቶችንም ህጻናቶችንም በእኛ እድሜ ያሉትን ሁሉንም እንትን ስለሚል ጽዳት ማጽዳታችን ለራሳችን ጥቅም እንደሆነና
ጽዳት ባህል መደረግ ግዴታ ነው። ምክንያቱም የትኛውም ሰው ራሱን ጠብቆ ነው የሚወጣው ከቤት ሲወጣ፣ ከራስ ሲጀመር ማለት ነው። የትኛውም ሰው ቤቱ ሲቆሽሽ ደስ አይለውም።
ከውበቱን ባሻገር ከበሽታ መከላከል አንዱ መፍትሄ ስለሆነ ሁሉም ህብረተሰባችን ይህንን በጀመረው መልኩ ከንቅናቄ ባሻገር እያንዳንዱ ህብረተሰብ አካባቢውን፣ ግቢውን፣ ብሎኩን እንዲያጸዳ መልእክት ለማስተላለፍ ነው የምሞክረው የምፈልገው።
በዘመቻው የከተማዋ ከፍተኛ የመንግስት አመራሮች፣ የሃይማኖት አባቶች፣ ተፎካካሪ ፓርቲዎችና የክፍለ ከተማው ነዋሪዎች ተገኝተዋል።